አንተ ካፈጠንከው
ምንድን ነው?
ወረቀት ነው። Already በቃ የ process ኡ ወረቀቱ እንትን ነው የቀረኝ፣ interview ነው የቀረኝ እና next week ምናምን እገባለሁ። በእርግጥ እንትን ነው ይሳካ ይሳካ እርግጠኛ ስላልሆንኩኝም ያን ያህል መናገርም አልፈለኩም እና ደግሞ በቃ እንዲደብርም ስላልፈለኩ ነው ብቻ ያልኩት ነበር። ይለይለት ምናምን ብዬ ነበር፣ ግን already የመሳካት እንትኑ high ነው።
እንትን ማለት interview ነው የቀረኝ ማለት?
Next week interview ይገባሉ።
ገብተሽስ?
እንደ ሄዳለሁ። ከዛ ከተሳካልኝ እሄዳለሁ።
ሰላም ጤና ይስጥልኝ ውድ የሳቢ ቲዩብ ተከታታዮች፣ እንኳን ወደ ሳቢ ቲዩብ በሰላም መጣችሁ። ስለምትመጡ ስለምታበረታቱኝ እጅግ አድርጌ ከልብ ያመሰግናችኋለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የኢክራምና የኢሳምን ታሪክ ነው። ኢክራምና ኢሳም እንደምታውቁት በሚዲያ በተለያዩ ጊዜ በጣም ደስ የሚሉ እና በጣም የሚያስገርሙ ስራዎችን የሚሰሩ ጥንዶች ናቸው። በጣም ብዙዎቻችሁ ታውቋቸዋላችሁ። እጅግ በጣም ደስ የሚሉ ጥንዶች ናቸው። አሁን እንግዲህ ኢሳም ትንሽ ተረብሾ እናየዋለን። ለምን ኢክራም ወደ ሌላ ሀገር ልትሄድ ወደ ኤምባሲ ገብታ ቪዛ የምትጠይቅበት ጊዜ ነው እና እሱ ደግሞ የጋብቻ ጥያቄ ይዟት ለመጥፋት፣ ለምን ይዟ መጥፋት ያሰበበት ምክንያት ቤተሰቦቿ ብዙ ንብረት ያለውና በእድሜም ትንሽ ተለቅ ያለ ሰው ነው የፈለጉት እንዲያገባት። እሱ ደግሞ ያው በእድሜ ልጅ ስለሆነ ሀያዎቹ ቤት ስለሆነ እሺ እንደማይሉት አቅምም ደግሞ እንደማይፈቅድ እየነገራት ነው የነበረው። አሁን ግን አብረን እንጥፋ ብሎ በሚጠይቃት ሰዓት እንግዲህ ጉዱን ሰምቷል ማለት ነው። ኢክራም ወደ ሌላ ሀገር ልትሄድ እንዳሰበች ቪዛ እየጠየቀች እንደሆነ ነው የነገረችው። እጅግ በጣም ደንግጧል ኢሳም። እስቲ ቪዲዮን እንመልከት። ወላላ።
አላማርከኝም ሲጀመር እንዴት አታረፈ
አይደለም። አይ ሰሞኑን በጣም ጨቅጨቃ ውስጥ ነበርኩኝ። ወላሂ ራሴን refresh ማድረግ ፈልጌ ነው። ይህ በቃ hustle አለ።
ፕሮግራም አለኝና አንድ 20,000 ብር እፈልጋለሁ።
ውይ ቀደም ብለሽ አትጠይቂኝም ነበር? አሁን እኮ እጄ ላይ ምንም ብር የለም።
እሺ ወይ ከራሴ ልጠቀምና ትሰጠኛለህ?
ታውቂያለሽ በጣም ጣፋጭ እንደሆንሽ።
እውነት?
በዛ መሰለኝ አቅለሽለሽኝ። ምን ሆነሽ ነው?
ሆዴን በጣም እያመመኝ ነው።
ባዶ ስለሆነ እኮ ነው ሆድሽ።
ለዛ ነው እንዴ ሁሌ ራስን የሚያመህ? በመጥፎ ቀን እኮ አግኝተኸኝ ነው እንጂ ስንት smart ወንዶች ያገቡኝ ነበር።
Smart ስለሆነ እንዳላገቡሽ።
እባክህ የመስሪያ ቤታችን ሰዎች እንዳለ በመኪና አደጋ አለቁ።
አንቺም ልትሄጂ ነበር?
አዎ በእናትህ mother ኮታ ማስፈቅጄ ቀርቼ።
አይዞሽ በቃ ለሌላ ጊዜ ግን ስራ አትቅሪ እሺ።
እንዴ ምን ነው?
ብታይ በህልሜ አንድ ቆንጅዬ ልጅ መታ አንቺን ገላ እኔ ስትወስደኝ አላየሁም።
እንዴ በቃ አትዘን፣ ህልም እኮ ነው።
ህልም መሆኑ አንድ ያሳዝነኝ። ድሮ ደሃ እያለሁ አልመችሽም ነበር?
ኧረ እንደውም በጣም ነበር የምታስጠላኝ።
ግን እኮ አሁንም ደሃ ነኝ
እኮ።
ብቻሽን።
እባክህ ሲናልኩን ወድጄዋለሁ።
እባክሽ ታማኝ እንዳልነበርሽ ድሮም አውቃለሁ። ለዛ ነው 2 ዓመት ከጓደኛሽ ጋር ስማግጥ ነበር።
እንዴ ሲናልኮ እኮ መጠጥ ነው። እንዴት እንደናፈከኝ። እስኪ እየሳክ ከሆነ ሳቅህን፣ እየበላህ ከሆነ ደግሞ የምትበላውን ምግብ፣ ፊልም እያየህም ከሆነ የምታየውን ፊልም ላክልኝ።
ሽንት ቤት ነኝ፣ ምን ልላክልሽ? ግን የዛሬ ዓመት ምን ያህል ደስተኛ እንደነበርኩ ታውቂያለሽ?
እንዴ የዛሬ ዓመት እኮ እኔና አንተ አንተዋወቅም ነበር።
እሱን እኮ ነው የምልሽ። እስኪ የወደፊት ህልምሽን ንገሪኝ።
የወደፊት ህልሜ ከአንተ ጋር ተጋብተን ልጆች ወልደን ደስ የሚል ኑሮ መኖር።
ይሄማ ድብና ያለ ህልም ነው።
እኮ እኛ ቤት ድግስ አለ። Father አንድ እንኳን አስቀያሚ ሴት እንዳይገኝ ብሏል።
እና አንቺም ላትገኝ ነው?
የላኩልህን text አላነበብከውም?
የባለፈውን ቀሚስ ግዛልኝ የሚለውን ነው?
አላነበብኩትም።
የዋት ቀሚስ እንዴት እንደምታምር ቦሌ ጋር 8,000 ብር አላለችኝ?
ያምራል።
በጣም።
ስታዩ ደስ ይላል።
በጣም።
በቃ የታክሲ ሰጥሽና ድጋሚ ሊሰራልሽ።
የሆነ ጥያቄ ልጠይቅህ። ዓለማችን ላይ ሁለት እግር ያላት ላም ተገኝታለች። የት ሀገር ነው የምትገኘው?
እኛ ሀገር ማለት ነው።
ኢትዮጵያ ውስጥ የት?
ያው አጠገብ ያለች።
እኔ ያለሽ
ዛሬ እንትን ባልበላ ደስ ይለኛል። ከባድ ምግቦች ምናምን።
ምን ልበላ? ሽሮ።
እንዴት ሆነልሽ?
ኧረ ብስሚላ ተፈተንኩ። በቃ አዛ አዛ ተፈተንኩ በል።
ፈተናማ ፈተናማ ቀብር ውስጥ
እንዴት እንደሚያናድድ ብታውቅ ማለት ነው። ምን እንዳደረጉኝ ብታውቅ። እዛ የትምህርት ማስረጃ ነው ምናምን ፋይናንሻል ተያዘ ምስካን ተደርጎ ምናምን ብሎ ከዛ ድጋሚ ማለት ነው ከቃሊቲ የት ሄድኩኝ 22 ወላሂ እዚህ ይዞኝ ማለት ነው አላስተናገድም ምናምን ሲለኝ ሰውዬው።
ይህ ልጅ መልካም ሰው ነው ወላሂ። አይሹ
ለምን?
የሆነ ጊዜ እንደዚህ ተጣልቼ ከሰው ጋር በቃ ልጁም ጓደኛው ነው። ከዛ እኔ ደግሞ እንደዚህ በሚዲያ ምናምን ነገር ስልሽ የምንመቸው ልጅ ነው።
እኛ
በጣም እንትን የሚለው እሺ። እና
ከዛ ማለት ነው እንትን አልኩኝ፣ ሰውየው ፋይልሽ አልተያዘም ምናምን ነገር አለኝና አስበው ደግሞ ፈተና የምታየው።
አንቺ የአውቶ ፈተና እኮ የሞተ እኮ ነው ወላሂ።
HIV በምንድን ነው የሚተላለፈው አላለኝ። ወላሂ ሁለት ፈቀርከው
ምንድን ነው?
ወረቀት ነው። Already በቃ የ process ኡ ወረቀቱ እንትን ነው የቀረኝ፣ interview ነው የቀረኝ እና next week ምናምን እገባለሁ። በእርግጥ እንትን ነው ይሳካ ይሳካ እርግጠኛ ስላልሆንኩኝ ያን ያህል መናገርም አልፈለኩም እና ደግሞ በቃ እንዲደብረም ስላልፈለኩ ነው ብቻ ያንተ ነበር ይለይለት ምናምን ብዬ ነበር፣ ግን already የመሳካት እንትኑ high ነው።
እንትን ማለት interview ነው የቀረኝ ማለት?
Next week interview ይገባሉ።
ገብተሽስ?
እንደ ሄዳለሁ። ከዛ ከተሳካልኝ እሄዳለሁ።
ኤምባሲ ማለት የኔና አንቺ ነገርስ?
የኔና አንቺ ማለት?
ማለት እስካሁን ቀልድ ነው እንደያዝ ነው።
እንዴ እና እናንተ ቁም ነገር አውርተን እናውቃለን?
የምርሽን ነገር?
አንተ ቁም ነገር አውርተኝ ታውቃለህ እንዴ? ስለ ስራ ከስራ ውጭ ምናምን ሌላ ስለ ህይወት ምናምን አውርተኝ ታውቃለህ?
ትቼዋለሁ አላልሽኝም እንዴ የ process ኡ ነገር?
አልተውኩትም። መተው ሳይሆን የሚሳካ አይመስለኝም። እና በቃ ብቻ እኔ ታውቃለህ ነገሮቹ እንዴት እንደተጀመሩ ምናምን ታውቃለህ። ያኔ ምናምን እንዴት ብቻ ካጠገቤ እንደነበረ ምናምን ታውቃለህ። ከዛ already በቃ እኔ አንተ ላይ ምንም ተስፋም ስለሌለኝ አንተ ቀም እንትን ብለዋል መሰለኝ አይደል? ምንም ተስፋም እንትን ስለሌለኝ ብቻ ሄደ። አላወቅም ብቻ እንዴት እንደዚህ እንደሆነ ግን ምንም ማድረግ አይቻልም። Already ባለፈው ሰዓት ነው ያወኩት እንደ እንትን እንዳለ interview ግቢ ብሎኛል። በሚቀጥለው ሳምንት
እኮ ካላስቆምሽው ለምንድን ነው ያልነገርሽኝ?
ማስቆም እኮ አይደለም።
እና እኔ ግዴታ እኮ አፌን አውጥቼ ማውራት የለብኝም። አብረን እስከሰራን ያለኝን እስካካፈልኩ ድረስ ምናምን እኮ በቃ ወደፊት ይቀጥላል ብዬ ነው።
እንዴ አብሮ ነው እንዴ ሰው እንደዛ ነው የሚሰማህ? እኔ እናንተ አብረን ስለሰራን አብረን እንትን ስላለን ምንም እኮ ተስፋ ያሳየኝ ነገር የለም እኮ።
ማለት ምን ነበር የፈለግሽው? ምን አይነት ተስፋ ነበር የፈለግሽው?
ቢያንስ ስለ future ምናምን ነገር even አሁን ነው እንጂ ያወራኸው እንደዚህ ንጥፋም ምናምን አንቺን ለማግባት ምናምን እንዳልክ እኔ ሀሳቡ እንዳለም አይገባኝም ነበር። ፍንጭ እንኳን እኮ አታሳየኝም።
ቤተሰብ የማሳመን ስራ እኮ ያንቺ ነው፣ የእኔ አይደለም።
አካል
የእኔ አይደለም። ግን እኔ ቤተሰብሽን አንቺ በምላስ ከምታሳምኝ እኔ በተግባር ላሳምን ብዬ የምችለውን እሞክራለሁ። ማድረግ ያለብኝን ነገር አድርጌያለሁ አይደል?
ይኸውልህ ሳም፣
ቀልድ ነው እንደያዝ ነው።
አሁን አንተ ማለት ነው እኔ እየመሰለኝ ያለው የምታደርጋቸውም ነገሮችም በቃ አብረን already መስራት ስለጀመርን already እየሰራን ስለሆነ ከዛ በቃ ለሱ ነገሮች በቃ ጥሩ ሰው ስለሆንክ ነው እየመሰለኝ ያለው እንጂ future አስበህ ነው ብዬ አይደለም። እና ታውቃለህ ደግሞ በቃ እንዴት እሱ ሲረዳኝ እንደነበረ ምናምን ታውቃለህ አይደለ? ያኔም አንተን ከማወቄም በፊት ነገሮችም ሲበለሻሹብኝ ምናምን እንዴት ካጠገቤ ሆኖ ሲረዳኝ እንደነበረ ምናምን ታውቃለህ። እና እሱ ደግሞ ያን ሁሉ ነገር የሚያደርግልኝ ቁም ነገር ስለሚያስብ ነው። እና በቃ ይነግረኛል። እሱ ደግሞ ቢያንስ እቅዱን ምናምን ምናምን ይነግረኛል። እዛ እኔ መጀመሪያ አካባቢ የሆነ የሚሳካ ምናምን ምናምን ስላልመሰለኝ ብዙም እንትን አላልኩም እና ጭምጭምታውን ነግሬሃለሁ።
በአካል እንኳን አታውቂም እኮ አይደል እንዴ?
አውቀዋለሁ፣ አግኝቼዋለሁ እኮ ከዚህ በፊት ባለፈው ላይ ዛሬ 2 ወር ምናምን አካባቢ መጥቶ ነበር እኮ እና አግኝቼው አውርተናል ስለ አንዳንድ ነገሮች ምናምን እና ቁም ነገረኛ ሰው ነው ብቻ በቃ ልክ በ family ም ቤተሰብም ምናምን በቃ እንደሚፈልገው አይነት ሰው ነው። ታውቃለህ ደግሞ እንዳገባ ምናምን እንደሚፈልግ
ማለት ምንድን ነው? በቃ ገንዘብ ነው ሊኖረው የሚችለው። አንቺ ሀገር ቀይርሽ ማለት እኮ ሀብታም ትሆኛለሽ ማለት አይደለም።
ስለ ገንዘብ እኮ ስለ ገንዘብ ሳይሆን ቁም ነገር ስለሚያስብ፣ በቃ ቁም ነገር ስለሚያስብ እና በስርዓት ስለሚያወራኝ ምናምን።
እና ስለ ምንድን ነው?
አንተ ደግሞ እንደዚህ አይነት ነገር አታወራኝም። በእርግጥ በጣም ተስፋ አድርጌ ነበር በአንተ፣ በጣም ተስፋ አድርጌ በጣም በቃ almost ከሆን እናንተ ከ3 ዓመት በላይ ምናምን ሆነን አይደለ ከተዋወቅን። ግን ከዚህ ሁሉ ቀን ውስጥ አላውቅም ተግባርህ ነው እንጂ ቃል ምናምን አውጥተህ አታውቅም።
ከአመጣጥሽ እኮ ትነግሪኛለሽ ቤተሰብሽ ምን አይነት ወንድ እንድታገቢ እንደሚፈልግ። በቃ ታላቅሽን የሚፈልጋሉ በደንብ ታላቅሽ የሆነ ሰው፣ ደህና ደግሞ በደንብ ማስተዳደር የሚችል ሰው ያስፈልጋል። ማስተዳደር አይደለም ያንቺ እኮ ማቅበጥ የሚችል ሰው ነው የሚፈልገው ራሱ። እኔ ደግሞ የምችለው ነገር አድርጌያለሁ። እዛ ሄጄ እንትን ብል ብዙ ብዙ ምክንያት ነው የሚኖረው። ስለዛ ነገራቶች ማስተካከል ነበረብኝ። 3 ዓመት እኮ እየሰራሁ ነው። ምን እያደረግኩ ነው? አልተዘራ relation ውስጥ አልገባሁ ሌላ።
ስለ ትዳር ምናምን እኮ አታወራኝም ኢሳም።
እና ስለ ትልታለ አንቺ ትዳር ሀገር መቀየር በጣም ትልቅ ነገር መስሎሽ ነው?
ነው እኔ ሀገር ልቀይር አልኩኝ እንዴ? ሀገር መቀየር በቃ እዛ ስላለን እሱ መቀየረው እንጂ እኮ ሀገር
ሆነም ቀረም በቃ normal እኮ ነው። Game ስትጫወቺ gift ይሰጥሻል። በዛ ነው የቀጠልሽበት
እኮ። ቢሆንም ይሳም ስላመጣጡ አይደለም እኮ፣ ስለ game ስለመምጣት ምናምን ሳይሆን እኔም በእርግጥ አብዛኛውን ነገር ወደ ቁም ነገርም እንትን አለውም ነበር። ግን በቃ ከአሁን ከ2 ወር በፊት ምናምን መቶ ሲያገኘኝ እና በቃ ብቻ ስናወራ ያለው ነገር አሪፍ ነው እና እነሱም እንደሚፈልጉት ነው። አንተ ላይ ደግሞ እንዳልኩ ተስፋ ምናምን አላገኘሁብህም። እሱ አይነው ብዙ እንደምታደርግልኝ ምናምን አውቃለሁ፣ ግን ተስፋ አልሰጠኸኝም። ብቻ እንዴት ብዬ አንተን ስለ ትዳር ላስብ? እንደምታስብ እራሱ እኮ አላውቅም። ይሳም እንደምታስብ እራሱ እኮ ነግረኝ አታውቅም። ውለታ ደግሞ እንዳለብኝ ታውቃለህ። የእሱን ምን ያህል ሲያደርግልኝ እንደነበረ ምናምን ታውቃለህ።
የፈለገ ነገር ቢያደርግልሽ ከገንዘብ ይበልጣል እንጂ እኔና አንቺ ካሳለፍነው ጊዜያቶች ይበልጣሉ።
ስለ
ይበልጣሉ። ገንዘብ ነው ቁም ነገሩ።
ገንዘብ ነው ቁም ነገሩ።
እና ምንድን ነው ውለታ የሰራልሽ እኮ በገንዘብ ነው
እኮ። እንዴ ሳም፣ እኔ እኮ ምንም ተስፋ አልሰጠኝም። እንዴት ነው አንተን ተማምኜ የምቀመጠው?
ስለምን ተስፋ የምታወሪው እንዴ? እንደዚህ አይነት ነገር እየሄድሽበት ከሆነ እኮ መናገር ያለብሽ።
አረ እኔ ማግባት እንደምፈልግ ምናምን አሁን አላውቅም። ስለምን አውቃለሁ? አግረኛ አታውቅም። ምንም እንትን ብለን አናውቅም።
እንደውም እኮ አንቺ ነሽ ተግባርሽም ንግግርሽም የማይመስለው እንጂ እኔ የማደርገውን እኮ ታውቂያለሽ አይደል እንዴ?
ምን ነው ተግባር የማይመስለው?
ምንሽም አይመስልም። በቃ አንድ ሰው ትዳር ስለፈለገ ብቻ ታገቢያለሽ እንዴ? ወንድ እኮ ነሽ። በቃ ትዳር ስላስፈለጋት ብቻ እድሜዋ ስለደረሰ ብቻ አግቢ ስለተባለች ብቻ ማግባት ነበረብኝ እንዴ? አንድ ቀን እኮ ፍሬ ሆነሽ አውርተሽኝ አታውቂም። አንቺም ቢሆን ምን ላውራ?
እኔ ምን ላውራ?
ምን ሁሉም ነገር ወንድ ልጅ ነው እንዴ? ተግባሩም ወንድ ልጅ፣ ንግግሩም ወንድ ልጅ መሆን አለበት። መፈተኑ እንደ ወንድ ልጅ መሆን የማደርገው ነገር እኮ እንዳለ ታውቂያለሽ። እያንዳንዷ ነገ future ኤ ላይ ያለሽ ብዬ ማሰብሽ ሴት ስለሆንሽ እንጂ ዝም ብዬ ምን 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 ለምን አብረን እንሰራለን? አሁን ራሱ የሁሉ ሰው ስንት ሰው ነው ከእሷ ጋር መሆን ለአንተም ይጎዳል እሷም ይጎዳል የሚለው። አንቺ የራስሽን ነገር አመቻችተሽ ከዛ እኔ እሺ አለብሽ ሄድሽ ተሳካልሽ። እኔስ
እንዴ በቃ ህይወት ይቀጥላል።
ወደ ምንድን ነው የሚቀጥለው? እና ህይወት የሚቀጥል ከሆነ እዚህ ሆነሽ አትቀጥይም እንዴ?
እኔ በቃ አልችልም። አሁን እኮ ይህ ሁሉ ነገር ከተደረገ በኋላ ወደ በኋላ መመለስ አልችልም።